Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም የተከበራችሁ አድማጮቻችን፣ ይህ ከኬንያ ናይሮቢ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ነው። በዛሬው ፕሮግራማችን ዛሬ በመቀለ ስለተካሄደው ሰልፍ፣
ዛሬ አደባባይ ሁሉም ተፈናቃይ አልወጣም። ግማሾቹ ታመው ተኝተዋል፣ ጤናቸው ተቃውሷል። ብቻ ጥያቄያችን ካልተመለሰ ቀንም ሌትም ከዚሁ ንቅንቅ አንልም።
ሕቶና ክሳዕ ዝምለሰና ኣብዚኣ ወዲቕና ለይትን ቀትርን ክንቅኒ ኢና።
በኢትዮጵያ ከ50 ዓመታት በኋላ ዳግም ስለተጀመረው stock market፣
ሰው ሰራሽ አስተውሎት ምክንያት እነሱ የሚሰሯቸው እነዚህ ቺፕስ የሚባሉ ኮምፒውተር ውስጥ ስራውን የሚያስኬዱ እሱ አሁን ወደ 3 ትሪሊዮን ዶላር ገብቷል። በዓለም ትልቁ ኩባንያ ይሆናል ማለት ነው። ከነ አፕልም ከነ ማይክሮሶፍትም ከነ አማዞንም በላይ የሆነ ነው ማለት ነው።
እንዲሁም አጫጭር ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በትግራይ መዲና መቀለ በጦርነት ምክንያት የተፈናቀሉ በርካታ ዜጎች ወደ ቤት ንብረታችን መልሱን በሚል ሰላማዊ ሰልፍ አደረጉ። ሰልፉን በተመለከተ ተጨማሪ እንዲነግረን በዚያ የሚገኘውን ባልደረባችን ግርማይ ገብሩን በስልክ አግኝተነው ነበር።
ከትግራይ ምዕራባዊ ዞን በጦርነቱ ምክንያት የተፈናቀሉ በሺዎች የሚገመቱ ነዋሪዎች ዛሬ መቀለ ከተማ በተለይ ደግሞ በተለምዶ ሮማናት አደባባይ ተብሎ በሚጠራው መሀል ከተማ ላይ ለ3 ቀናት የሚቆይ ሰላማዊ ሰልፍ ጀምሯል። የሰልፉ አስተባባሪ አቶ ጸጋይ ተጠምቀ እንደገለጸልኝ እስካሁን ድረስ ለ4 ዓመታት በተለይ ደግሞ ለ1528 ቀናት ቴንዳ ውስጥ እየኖርን፣ መጠለያ ውስጥ እየኖርን ወደ ቀያችን የሚመልሰን መንግስት ስለታጣ የፕሪቶሪያ ውል እንዲፈጸምና የፌዴራል መንግስት ከትግራይ ጊዜያዊ መንግስት ጋር በመሆን ችግሮቻችንን እንዲፈቱልን በተደጋጋሚ ጠይቀን ሰሚ ስላጣን ወደዚህ እርምጃ ገብተናል ነው ያሉት። በዚሁ መሰረት እናቶች፣ ህጻናት፣ ወጣቶች እና አዛውንት ወደ ሮማናት አደባባይ በመምጣት ለ3 ቀን ያህል ተቃውሟቸውን ይገልጻሉ። የከተማው የጸጥታና የፖሊስ ጽሕፈት ቤትም ወደ ሮማናት የሚያስኬዱ መንገዶችን ዘግቷል። በቅርብ ርቀትም የጸጥታውን ስራውን እያካሄደ ነው ያለው።
ምናልባት ግርማይ፣ ወደ ቀጣዩ ጥያቄ ከማለፌ በፊት በሰልፉ ላይ ከተሳተፉት መካከል አንዷን አነጋግረህ የላክልን ድምፅ አለ። እሱን ሰምተን ወደ ቀጣዩ ጥያቄ እናልፋለን።
ሮማን ካሕሳይ ቡርሽ ይበሃል።
ወይዘሮ ሮማን ካሕሳይ ቡርሽ እባላለሁ። ከምዕራብ ትግራይ ዞን ቃፍታ ሑመራ ወረዳ በዓኸር ጣቢያ ነው የተፈናቀልኩት። ከተፈናቀልን 4 ዓመት ጨርሰን አምስተኛ ዓመት ልንይዝ ነው። አሁን የላስቲክ ድንኳን ውስጥ ነው የምንኖረው። ህይወት እንዴት ነው አልከኝ? ህይወታችንማ ከሞቱት በላይ ካሉት በታች ነው። ጥያቄያችን አንድ ነው፣ ይኣክል፣ ይበቃል ነው እያልን ያለ ነው። በቃ ቤታችን መልሱን ነው እያልን ያለ ነው። ችግራችን በዛ፣ ረሃብ ከፋብን። በቃ ቦታችን መልሱን። ቤተሰባችን፣ ልጆቻችን ሞቱ፣ ተበታተኑ፣ የትም ወደቁ። ግማሻቸው ሱዳን፣ ግማሻቸውም የትም ወደቁ። አሁን ወደ ሀገራችን እንድንመለስ ዓለም ያግዘን ነው የምንለው። ዛሬ አደባባይ ሁሉም ተፈናቃይ አልወጣም። ግማሾቹ ታመው ተኝተዋል፣ ጤናቸው ተቃውሷል። ብቻ ጥያቄያችን ካልተመለሰ ቀንም ሌትም ከዚሁ ንቅንቅ አንልም።
ሕቶና ክሳዕ ዝምለሰና ኣብዚኣ ወዲቕና ለይትን ቀትርን ክንቅኒ ኢና።
ምናልባት ግርማይ፣ ለሰልፈኞቹ ቦታው ላይ ተገኝተው የጊዜያዊ አስተዳደሩ ወይም ሌሎች የመንግስት አካላት የሰጡት ምላሽ ይኖር ይሆን?
እስካሁን ድረስ የትግራይ ጊዜያዊ መንግስት ተወካዮች መጥተው ሰላማዊ ሰልፈኞችን አላነጋገሩም። ቢሆንም ነገና ከነገ ወዲያ ሰልፉ ስለሚቀጥል ምን እንደሚከሰት አብረን የምናየው ይሆናል። ዛሬ በተለይ ደግሞ በዋነኝነት ያሰሙት የነበሩን መፈክር ይብቃን፣ እርዛት ይብቃን፣ ረሃብ ይብቃን፣ መፈናቀልና መለያየት ይብቃን፣ ልጆቻችንን የተሰዉት ለዚሁ አልነበረም፣ ጥያቄዎቻችንን በአግባቡ ሰምታችሁ እንድትፈቱልን የሚል ነበር። እናቶች ሲያለቅሱ ነበር። አዛውንቶች ድምፃቸውን ከፍ አድርገው ሲያሰሙ ነበር። የተለያዩ የግጥምና የአንዳንድ ዝግጅቶችም አመሻሹ ላይ ተጀምሯል። ስለዚህ አስተባባሪዎቹ እንዳሉት ጥያቄዎቻችን በአግባቡ እስካልተመለሱ ድረስ ከዚሁ ከሮማናት አደባባይ ወይ ፍንክች ብለው ዛሬም እዛው ሊያድሩ ተዘጋጅቷል።
ባልደረባችን ግርማይ ገብሩ ከመቀለ ላደረስከን መረጃ ከልብ አመሰግናለሁ። ኢትዮጵያ ከ50 ዓመታት በኋላ የሰነድ መዋዕለ ንዋይ ገበያ አሊያም stock market በአዲስ መልክ ጀምራለች። ለመሆኑ stock market ምንድን ነው? የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኒዮስ በርሄ ያስረዱናል።
ምናልባት ብዙ ሰው ሊገባው የሚችል ኢትዮጵያ ውስጥ ባንኮች ሲቋቋሙ አክሲዮን እንሸጣለን ብለው የአንድ አክሲዮን ዋጋ ይሄ ነው ብሎ ነበር ሲናገሩ የነበሩት። እና ባንኮች የተቋቋሙት በዚህ መልክ ነው። ኢትዮጵያ ውስጥ የግል ባንኮች ሲቋቋሙ ሌሎች ኩባንያዎችም እንዲህ አይነት ኩባንያ እናቋቁማለን እና ለምሳሌ እንደ ሀበሻ ቢራ፣ ሀበሻ ሲሚንቶ የተባሉት አክሲዮን ብትገዙ፣ አክሲዮን የፈረንሳይኛ ቋንቋ ነው፣ ግን በአማርኛ የምንጠቀምበት ነው።
እቁብ ነው? እድር ነው? Stock market ምንድን ነው? በጣም በቀላል ቋንቋ።
እድርም እቁብም አይደለም። ይሄ የአንድ ስራ ለመስራት ሰዎች ገንዘብ ያዋጣሉ። ገንዘብ ካዋጡ በኋላ ድርጅቱ አትራፊ ሲሆን በየዓመቱ ትርፉን ይሰጣቸዋል ማለት ነው። አሁን የግል ባንኮች ኢትዮጵያ ውስጥ በሱ መልክ ነው የሚሰሩት ያሉት። በቀላሉ ማለት የምንችለው ነገር ይሄ ነው። ዋናው ነገር ግን ምንድን ነው? አሁን እቁብ ላይ ሰው ገንዘቡን ያስቀምጥና ገንዘቡ እንደሚመለስላት ታውቃለች። ምክንያቱም ተሰብስቦ ይመጣል። የ stock market ኩባንያ አትራፊ ከሆነ የትርፉን ይካፈላሉ። ኩባንያ አትራፊ ካልሆነ ደግሞ ሊከስሩም ይችላሉ። አደጋ ሊኖረው እንደሚችል አስበው ነው የሚገቡት። እና በቀላሉ ያው አንድ ኩባንያ መሸጥ የሚፈልገውን ኩባንያውን ድርሻ በትንሹ ነው የሚገዙት ማለት ነው።
ለምሳሌ እኔ የ100,000 ብር አክሲዮን ቴሌ ላይ ገዛው እንበል። ይህን 100,000 ብር በአመቱ ወይ ትርፍ ያመጣልኛል ወይ ኪሳራ ይዞ ይመጣል። ሀሳቤን ቀየርኩና መሀል ላይ ይሄን ድርሻዬን መሸጥ ፈልጋለሁ ብል እንዴት ነው የሚያሻሽጥልኝ?
የካፒታል ገበያ ስርዓት የሚባለው በአፄ ኃይለ ዘመነ መንግስት ነበረን። Share market ነበር የሚባለው። ሰዎች አክሲዮን ይገዛሉ። አክሲዮን ከገዙ በኋላ በመሀል አክሲዮኑን መሸጥ ቢፈልጉ እዛው የ stock market፣ stock exchange የሚባለው ገብተው እንደገና አክሲዮናችንን እንሸጣለን ብለው ፍላጎታቸውን ያሳያሉ። ከዛ ሌላ ሰው ይገዛል። አሁን እኔ በተባበሩት መንግስታት ኒውዮርክ በምሰራበት ጊዜ ሁላችንም ትርፍ ገንዘብ ሲኖረን ትልልቅ ኩባንያዎች ጋር አክሲዮን እንገዛ ነበር። መጨረሻ ላይ ሸጠን ነው ከዛ ከሀገሩ ስንለቅ። በተለይ ያኔ በለቀቅኩበት ጊዜ ኢንተርኔት ብዙ ስላልነበረ እና በአብዛኛው ደግሞ stock exchange አሁን በኢንተርኔት ነው የሚሰራው። ስለዚህ በሚሸጥበት ጊዜ ብዙ ትርፍ አግኝቶ ነው የሚወጣው ሰው። በአብዛኛው ኩባንያዎች አትራፊ እየሆኑ ነው የሚሄዱት እንጂ ከስረው እንዲህ ውድመት አይደርስባቸውም። አሁን አንድ ለምሳሌ አማዞን የሚባል እንዲሁ መጽሐፍ በመቸርቸር የጀመረ ነው። አሁን በዓለም ትልቁ ኩባንያ የችርቻሮ የሆነ እሱ ነው። እሱ አክሲዮን በሚሸጥበት ጊዜ በዛ ጊዜ የተገዛ የ10,000 ዶላር አክሲዮን አሁን በብዙ መቶ ሚሊዮኖች የሚመነዘር ነው። ሰዎች ግን መሸጥ ይችላሉ አክሲዮናቸውን። አሁን በ stock market ኡ መኖሩ ነው ዋናው። ኢትዮጵያ ውስጥ አሁን ተለምዷል። ባንክ ውስጥ ብዙ ሰዎች አክሲዮን ይገዙ ነበር። አክሲዮናቸውን መልሰው ይሸጣሉ፣ ገንዘብ ሲያጥራቸው፣ ገንዘብ ሲፈልጉ ማለት ነው። ወይም ደግሞ የባንኩ የአክሲዮን ዋጋ እየጨመረ ይሄዳል። አንድ ጥሩ ምሳሌ በትውልድ ኢትዮጵያውያን እነዚህ ዲያስፖራ በተለምዶ የሚባሉ የኢትዮጵያ ባንኮች ስራ ሲጀምሩ የግል ባንኮች አክሲዮን ገዝተው ነበር። መጨረሻ ላይ ይሄ ህጋዊ አይደለም፣ ዲያስፖራው መግዛት አይችልም ተብሎ አሁን ባለበት የአክሲዮን ዋጋ ሳይሆን ድሮ በገዙበት ነው ገንዘቡን የመለሱላቸው እና ብዙ ውታ ነበረ። የአክሲዮን ዋጋ ምናልባት ያኔ አንድ አክሲዮን ዋጋ 1,000 ብር ሊሆን ይችላል። አሁን የደረሱበት ግን የአንድ አክሲዮን ዋጋ ከ10,000 ብር በላይ ሊሄድ ይችላል እና ብዙ ቁጭት ነበራቸው። መጨረሻ ላይ ይሄ ነገር ይታረም ተብሎ እንደገና ደግሞ ዲያስፖራው አክሲዮን መግዛት ይችላል የሚል ሌላ ህግ ወጣ። አክሲዮኖች ዋጋ እየጨመሩ ነው የሚሄዱት በጊዜ። ትልልቅ ዓለም ኩባንያዎች የምንላቸው እነ አፕል፣ እነዚህ ኮምፒውተር እና የእጅ ስልክ የሚሰሩ፣ እነ ማይክሮሶፍት፣ እነዚህ አሁንም እነ ኔቪዲያ በዚህ አሁን ባለንበት የሰው ሰራሽ አስተውሎት በጣም ምጥቀት ያገኘ የእሱን መሰረታዊ የሆኑ ቁሳቁሶች የሚሰሩ የእሱ አክሲዮን አሁን ከዚህ ከ artificial intelligence ወይም ሰው ሰራሽ አስተውሎት ምክንያት እነሱ የሚሰሯቸው እነዚህ ቺፕስ የሚባሉ ኮምፒውተር ውስጥ ስራውን የሚያስኬዱ እሱ አሁን ወደ 3 ትሪሊዮን ዶላር ገብቷል። በዓለም ትልቁ ኩባንያ ሆኗል ማለት ነው። ከነ አፕልም ከነ ማይክሮሶፍትም ከነ አማዞንም በላይ የሆነ ነው ማለት ነው።
ሞላ ይባላል እንዴ ዶክተር? ለምሳሌ በቃ የሚባል ነው። ቴሌ 10%ቱን ለምሳሌ ለዚህ ገበያ ቀረበ፣ በቃ ሊል ይችላል።
የቴሌ ለየት ያለ ነገር ነው። ቴሌ ለራሱ ገንዘብ ለማሰባሰብ የፈለገበት ሁኔታ ነው። ወይም ደግሞ የኢትዮጵያ መንግስት የቴሌ ዋና ባለሀብት ስለሆነ የኢትዮጵያ መንግስት ገንዘቡን ሊፈልግ ይችላል እና 30 ቢሊዮን ሰበስባለሁ ብሎ ነው የተነሳው። አሁን stock market ውስጥ ከገባ ግን ምንድን ነው የሚሆነው? ይሄ IPOs የሚባሉ initial public offering ተብለው የሚቀርቡት አክሲዮን እጣዎች ሰዎች በሙሉ ከገዟቸው ከዛ በኋላ ይዘጋል ማለት ነው። ብዙ ኩባንያዎች እንደሱ ነው የሚያደርጉት። ስለዚህ እዛ ደረጃ ላይ በቃን ይላሉ። በሌላ በኩል ደግሞ ብዙ ኩባንያዎች ተንሳፎ ነው የሚቀመጡት። የኒውዮርክ Stock Exchange ብናይ ለምሳሌ ተንሳፎ ይቀመጣሉ። ዝም ብሎ share እየገዙ ይኖራሉ።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በካሊፎርኒያ እሳተ ሰደድ ሕይወታቸውን ያጡት ሰዎች ቁጥር 24 ደረሰ። ይህ ሰደድ እሳት በቀጣዮቹ ሳምንታት ሊቀጥል እንደሚችል ተተንብየዋል። በሌላ ዜና በሎስ አንጀለስ የሰደድ እሳት ምክንያት አከራዮች የቤት ኪራይ እየጨመሩ መሆኑ ተነግሯል። ህንዳዊቷን ታዳጊ ከ13 ዓመቷ ጀምሮ ከደፈሩ 64 ወንዶች መካከል 28ቱ በፖሊስ ተያዙ። ታዳጊዋ በህንድ ከተገለሉ ማህበረሰቦች መካከል የአንዱ አባል ነች። በመጨረሻም ዘለንስኪ የሰሜን ኮሪያ ምርኮኞች በሩሲያ በተያዙ ዩክሬናውያን ለመቀየር ሀሳብ አቀረቡ። ፕሬዚዳንቱ ሀሳቡን ያቀረቡት በኤክስ ገጻቸው ነው። ዜናዎቹ እነዚህ ነበሩ። የሱዳን ጦር በፈጥኖ ደራሽ ኃይል ቁጥጥር ስር የነበረችውን ቁልፍ ከተማ መያዙን አስታወቀ። የጦሩ ግስጋሴ ለ2 ዓመታት በዘለቀው የሱዳን የእርስ በርስ ደም አፋሳሽ ጦርነት ትልቅ እምርታ ነው ተብሏል። የጦሩ ወታደሮች ዋድ ማዳኒ የተሰኘችው ከተማ ውስጥ ሲገቡ በርካቶች በጎዳናዎች ላይ ያላቸውን ደስታ ሲገልጹ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች እየተጋሩ ይገኛሉ። የሱዳን ፈጥኖ ደራሽ ኃይል ወይም RSF ጀነራል ሙሐመድ ሐምዳን ዳጋሎ ወይም ሄምቲ የደረሰባቸውን ሽንፈት ባስተላለፉት የድምፅ መልእክት አምነዋል። ሄምቲ በዚህ ብስጭትና ቁጣ በተሞላ መልእክታቸው ጦሩ ያደረሰባቸው ሽንፈት በአየርና የኢራን ሰራሽ ድሮኖች የበላይነት ነው ብለዋል። ነገር ግን ሌላ ተጨማሪ 20 ዓመታት ቢፈጅም ድል እስኪቀዳጁ ድረስ በፍልሚያው እንደሚቀጥሉ ዝተዋል። ዋድ ማዳኒ አልጀዚራ የተሰኘችው ግዛት ዋና ከተማ ስትሆን ከሱዳን መዲና ካርቱም 140 ኪሎ ሜትር ርቀት ላይ ትገኛለች። ዋድ ማዳኒ በርካታ ግዛቶችን የሚያገናኝ አውራ ጎዳናዎች ያላትና በስልታዊ ማዕከላዊ ከተማነቷም ተጠቃሽ ናት። ጦሩና ፈጥኖ ደራሽ ኃይሉ ከ3 ዓመታት በፊት በጋራ መፈንቅለ መንግስት ቢያደርጉም ነገር ግን በመሪዎች መካከል በተፈጠረ የስልጣን ሽኩቻ ሀገሪቱ የእርስ በእርስ ጦርነት ውስጥ ከገባች 20 ወራትን አስቆጥራለች። በመጨረሻም ስፖርት። በኤፍኤ ካፕ ዋንጫ በ10 ተጫዋቾች ለመጨረስ የተገደደው ዩናይትድ በኤሜሬትስ ስቴዲየም አርሰናልን በመርታት ወደ ቀጣዩ ዙር አልፏል። ዝርዝር አለን።
ጨዋታው በፍጹም ቅጣት ምት የተጠናቀቀ ሲሆን ጆሹዋ የማሸነፊያውን ኳስ ከመረብ በማገናኘት የአርሴናልን የዋንጫ ህልም አጨልሟል። የዩናይትዱ ዲዮጎ ዳሎ በሁለተኛ ቢጫ ከሜዳ መሰናበቱን ተከትሎ ዩናይትድ በ10 ተጫዋቾች ጨዋታውን አጠናቀዋል። በ52ኛው ደቂቃ ብሩኖ ፈርናንዴዝ ባስቆጠረው ጎል አማካይነት ዩናይትድ ጨዋታውን እየመራ ነበር። ዳሎ ከሜዳ የተሰናበተው በ61ኛው ደቂቃ ነው። ከ2 ደቂቃ በኋላ አርሴናል በጋብርኤል ጎል አቻ ማድረግ ችሏል። የመሀል ዳኛው አንድሩ ማድሊ የዩናይትዱ ተከላካይ ሃሪ ማጓየር የአርሴናሉ አጥቂ ካይ ሃቨርትዝ ላይ ጥፋት ፈጽሟል በማለት ለመድፈኞቹ ፍጹም ቅጣት ምት ሰጡ። የዚህ ፍጹም ቅጣት ምት መሰጠቱን ተከትሎ የሁለቱ ቡድን ተጫዋቾች ለተወሰነ ደቂቃ ያክል ዱላ ቀረሽ ፍትጊያ ውስጥ ገብተው ነበር። የአርሴናሉ አምበል ማርቲን ኦዴጋርድ የመታውን የፍጹም ቅጣት ምት የዩናይትዱ ግብ ጠባቂ አልታይ ባንዲር መልሶታል። ማይታመን ነበር። የሚኬል አርቴታ ቡድን በዴክላን ራይስ እና በሃቨርትስ አማካይነት ጨዋታውን ማሸነፍ የሚያስችላቸውን አጋጣሚ ቢያገኙም አስደናቂ ሆኖ ባመሸው ግብ ጠባቂ አልታይ ባይንዲር ከሽፎባቸዋል። የአርሴናሉ አሰልጣኝ ሚኬል አርቴታ የሳትናቸው ኳሶች የማይታመኑ ነበሩ ያሉትም ለዚሁ ነው። ጨዋታውን በብዙ እጥፍ ማሸነፍ ሲገባን ከውድድሩ ተሰናብተናል። ሰዎች የሚመዝኑን ደግሞ በዚህ ውጤት ነው። ምንም ማድረግ አይቻልም ብሏል አርቴታ። 90 ደቂቃው አንድ አቻ መጠናቀቁን ተከትሎ ተጨማሪ 30 ደቂቃዎች ቢታከሉም አርሴናል የዩናይትድን ተከላካይ መስመር ጥሶ መግባት ተሳነው። በፍጹም ቅጣት ምቱ የአርሴናሉ ካይ ሃቨርትስ ጎል ሲስት ሁሉም የዩናይትድ ተጫዋቾች በማስቆጠራቸው አርሴናል ከኤፍኤ ዋንጫ ሊሰናበት ግድ ሆነበት። አርሴናል ባለፉት አራት የውድድር ዘመናት ሶስት ጊዜ በሶስተኛው ዙር ከኤፍኤ ዋንጫ ተሰናብቷል። የመጀመሪያው አይደለም።
አድማጮች፣ የዛሬን አበቃን። ዘገባዎቹን በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ሙባረክ አብደላ አብረናችሁ ቆየን። ነገ በዚህ ሰዓት እንገናኛለን። መልካም ምሽት።